እንግዲህ እህቶቻችን ሁሌ የሆነ ችግር ሲፈጠር ቻናል እናዘጋለን እናዘጋለን ነው የሚሉት። እና ለምወዳችሁ ለሁላችሁም አንድ መልእክት አደርሳለሁ። የአኗርን ቻናል እንግዲህ ለማዘጋትም ብቻ ብዙ ነገሮች ቻናሎች ላይ strike የሚልኩም አሉ። ሪፖርት ለምታደርጉት እህቶቼ ስለምወዳችሁ አንድ ሁለት ነገር ላስተላልፍ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝም? ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ። የምወዳችሁ አንድ ነገር ግን እዚህ ጋር ልንገር። More than እኔ ማለት የሩታዬ ወዳጅ ነኝ። መቼ ከመጀመሪያው ጀምሮ ማለት ነው የምታውቁኝ። አንድ አመት ሊሞላኝ ነው ሰው ወይስ 8 ወር 9 ወር ከመጀመሪያው የማላወላውል ማለት ነው። ግን አንድ message ላቅርብላችሁ ማለት ነው ካየሁትና ከተመለከትኩት እና እንደ ሀገራችን ባህልና እንደ እምነታችን የሩታዬ ወዳጅ ውስጥ ማሻላ ተባረካላ የወለዱ ልጆች አሉ፣ እናት የሆኑ ማለት ነው። እኔ new እናት ነኝ፣ ከኔ የበለጡም አሉ። Reality ውን የምነግራችሁ ግን አንዳንዴ የምናስተላልፈው ነገሮች ከኛ በታች ላሉት ትምህርትም የሚሆን ነው። Must ሩታዬን ስለወደድኳት ሩታዬ ራቁቷን ስትሄድ never አልደግፋትም። ለምን? ባለትዳር ሆናለችና። Okay, sometimes እኛ ህፃኖች አይደለንም። You understand? እናንተን ብቻ አይደለም እኔም ጭምር ማለት ነው። እና አንዳንዴ ቻናል ይዘጋ የምትሉት ቻናል የሚጠቀም የምንወዳቸው ሰው ቻናል የማይጠቀም ሰው አለ እና አብርሽና ሩታ ቻናል አይጠቀሙም። ስለዚህ አንደኛ ነገር ለምንወደው ሰው ለእነ አብርሽ መልካም ነገር ብናስብም ለእነሱ እንደውም ጠላት ለሆነው ክፉ ነገር አናስብም። ለምን? ሕፃኖች አይደለንም፣ ትልቅ ሴቶች ነን ማለት ነው። አይምሯችንን ማሰራት አለብን ውዶቼ። ታሞ ከመማቀቅ አስቀድሞ መጠንቀቅ። ብዙ ጊዜ የኔን voice ላይመቻችሁ ይችላሉ፣ ግን እኔ በጣም ያስደስተኛል። እኔ ለማወራው I'm like my voice reality ውን። ለምን የምናደርገውን ነገር ማሰብ አለብን። ዝም ብለን በጨለማ መጓዝ የለብንም። Okay, more than ደግሞ ሙስሊም እህቴ ማለት ነው አብርሽ፣ እኔ ለምሳሌ አብርሽ አብርሽ ቲዩብ ስል it's great አብርሽ ግሪስ ከምል ገባችሁ? ለምን I'm Muslim በእስልምናም ከተካሄደ ማለት ነው ጸጋ ነው። እሱ የራሱ ነው ይችላል እንደፈለገ ማድረግ። እኔ ደግሞ አብርሽ ብዬ መጣራት እችላለሁ። ገባችሁ? በዚህ ነገር ራሱ መጣላት የለባችሁም። Totally የአኗርን ቻናል ለማዘጋት አትጣሩ ውዶች፣ የምወዳችሁ የሩታዬ ወዳጆች enough ሰላም ፍጠሩ። ለምን መሰላችሁ? ነገ የአብርሽና የሩታ አስጠይብ ውዶች፣ እንዴት ነው ነገሩ? ለምን እኔ አሁን ለምሳሌ የሩታዬ ቻናል የአብርሽ ቻናል እንዲነካ አልፈልግም። አታ የዳኒ መጥፎ ቪዲዮ እንዲጠፋ ነው እንጂ በፍጹም አልፈልግም። እዚህ ቻናል ላይ ሪፖርት ያደረገችው ልጅ ማለት ነው ያስደረገችው ልጅ የሩታ ደጋፊ ናት ሲነገረኝ፣ በፍጹም ቻናሏ እንዲዘጋ አልፈልግም። ቻናል የላትም ግን ቢኖራትም ማለት ነው። ለምን አንደኛ ነገር እናንተ ክፉ አትሁኑ። አብሶ እንደኔ ትልቅ የሆናችሁ ወልደሻል። I'm sure ሀላስ አንድ ሴት ከወለደች እንኳን ከወለደች አንድ ሴት period ካየች ሀላስ የራሱ የሆነ ጓደኛ ባል የምትለው ካለ for example ሩታ ህፃን አይደለችም። የራሷ ጓደኛ ያለ ይኸው እንደምታዩት ናት። ህፃን አይደለችም። ስለዚህ አንዳንዴ የምናደርገውን ነገር አይምሯችንን እናሰራ። More የሩታ ወዳጆች እወዳችኋለሁ፣ አከብራችኋለሁ። Reality ውን ግን የአኗርን ቻናል በፍጹም እንዳታስቡ በክፉ ነገር በቃ enough። አንዳንዴ ፈጣሪያችሁን ወደ ፈጣሪ ተመለሱ። እኛ ሙስሊሞች ሩታን አብርሽን አታ እንደዚህ አይነት ድራማ መደገፋችን ራሱ ወንጀል ነው። ገባችሁ? ግን ሁላችንም እኔም አንቺም አንተም አላህ ይመልሰን። አታ በዚህ profile picture እየተናገሩ ነው። ይሄ ቻናል የክርስቲያን ቻናል ነው፣ ኢትዮጵያ ያለ ሰው ነው እያልኩ ነው የምነግራቸው። ገባችሁ? ቢሆንም ግን አሰላሙ አሌይኩም እያለን የምናደርገውን ነገር አናውቅም። ዛሬ ደግሞ በሰው ቻናል ላይ አታስቡ ውዶቼ። ለምን ነገ የአኗርን ቻናል ብታዘጉ የሩታና የአብርሽ አንድ ነገር ቢሆን እኛ ይጸጽተናል። ስለዚህ አንደኛ ነገር ታሞ ከመማቀቅ አስቀድሞ መጠንቀቅ። እንደዚህ አይነት ካለ ጦርነት ነው የሚሆነው ማለት ነው። ሚዲያ ላይ የአንድ ሰው ቻናል ቢዘጋ ጦርነት ነው የሚከፈተው። ገባችሁ? እና አንዳንዴ የምታደርጉትን ነገር አስቡ። በመሀላችሁ ቻናል የሚጠቀም ሰው ባይኖር ጠይብ አብርሽ ሩታ እኮ አሉ። ለእነሱ አታስቡ። ፍቅር ተማሩ። Guest ከፍታችሁ ስድብ። እኔ እኮ ትልቁም አንድ ነው። እኔ ግን እንድታድለው really accurately exactly እንዴ ታድለው ነው የምለው። እኔ አንድ ሰው ልጅን እንዴት ነው የሚያሳድገው ነው የምለው። ቢያንስ ማስታረቅ ሲገባ እከሌን እንደዚህ ነው እንደዚህ እንደዚህ guest ከፍቶ አውዝ ብላይ። እና sometimes please everybody guys, by the way እዚህ ጋር ስለ ቲክቶክ ነው የማወራው፣ ስለ ዩቲዩብ ላይ ትናንትም አልዞርኩም ማቤትም አልሄድኩም፣ ወላሂ ነው የምላችሁ። እና ቲክቶክ ላይ ያለ ቪዲዮ እየተዘዋወረ ነው ሲያዩ በጣም ነው የደነገጥኩት። ቲክቶክ ላይ ሄጄ ሲያየው ደነገጥኩና የአኗርን ቻናል አንድ አታዘጉ አታ ሪፖርት በእኛ ይብቃ፣ በእኛ ልካችኋል። የላካችሁት እናንተ ሳትሆኑ አንድ አለች ማለት ነው ኢትዮጵያ ሄደችው እሱ በእሷ የተነሳ ነው። እና ችግር የለውም። በጣም የምወዳቸው የማከብራቸው እህቶች ያሉ ሩታዬን ሁሌም እንወዳታለን። እኛ ችግር የለብንም። እኛ ተመልካች ነን። You understand? እኛ ዩቲዩብ ጡረተኞች አይደለንም። ስለዚህ አንዋር ቻናሉን ማዘጋት የለባችሁም። አብርሽ ቻናልን እንደምትደግፉት አንዋርን አትደግፉት፣ ግን ቻናል አታዘጉ፣ ሪፖርት አታድርጉ። ለምን ፈጣሪያችሁን ፍሩ።